ያው ስሜ ሙሀባ ሰይድ ይባላል። የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ነኝ። ዛሬ ስምንተኛ ክፍል ስነ ዜጋ ትምህርት ስምንተኛ ክፍል ምዕራፍ 2 ላይ ከቆምንበት ምዕራፍ 2 ነው የምንቀጥለው። ምዕራፍ 2 የህግ የበላይነት ይላል። ይህ የህግ የበላይነት የሚለው አብይ ርዕስ በውስጡ የተለያዩ ንዑስ ርዕሶችን አቅፎ ይዞ ይገኛል። በመጀመሪያ ደረጃ የሚገኘው በዚህ ምዕራፍ ስር ማለትም የህግ የበላይነት በሚለው ምዕራፍ ስር በመጀመሪያ የተቀመጠው ርዕስ ህገ መንግስት ይላል። ይህ ህገ መንግስት የአንድ ሀገር የበላይ ህግ መሆኑን በተደጋጋሚ ለመነጋገር ሞክረናል። በሀገራችን ደረጃ አምጥተን ስናየው ግን ህገ መንግስት የሚባለው ነገር በኢፌዴሪ ህገ መንግስት ወይም በኢፌዴሪ አገዛዝ ስርዓት ውስጥ ስናየው ህገ መንግስት የሚለው ሀሳብ በሁለት ተከፋፍሎ ይታያል። ያ ማለት የፌዴራል ህገ መንግስትና የክልሎች ወይም የክልል መንግስታት ህገ መንግስት ተብሎ በሁለት ተከፋፍሎ ይታያል ማለት ነው። የህገ መንግስት የምንለው ሰነድ ይህ ህገ መንግስት ያው የህዝቡን ወይም የአንድን ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሰነድን አቅፎ የሚይዝ document ነው። ህገ መንግስት ሲባል። ይህ ሆኖ እያለ በሀገራችን ደረጃ ያው ጠቅለል ለማድረግ በሀገራችን ደረጃ ስንመለከተው ህገ መንግስት ያው በሁለት ተከፍሎ እንደሚታይ ነው። ያ ማለት በፌዴራል ደረጃ እና በክልል መንግስታት ደረጃ የሚባለው ነው። በፌዴራል ደረጃ ያው ለክልል መንግስታት ህገ መንግስታት መነሻ ሆኖ የሚያገለግል ሲሆን፣ የፌዴራል ህገ መንግስት የምንለው መነሻ ሆኖ የሚያገለግል ሲሆን ይህም በፌዴራል ደረጃ የሚሰሩና ሀገር አቀፍ የሆኑ ጉዳዮችን የሚመለከት ጉዳይን ያስፈጽማል ማለት ነው። የፌዴራል ህገ መንግስት የምንለው። የክልል ህገ መንግስታት የምንላቸው ደግሞ መነሻቸው ከፌዴራሉ ህገ መንግስቱ ነው። መነሻቸው ከፌዴራሉ ህገ መንግስቱ ነው። ስራቸው ደግሞ ለእያንዳንዱ ለሚመለከታቸው ክልል የክልሉን ጉዳይ በተለያየ መልኩ ይተገብራሉ ማለት ነው። እነዚህ የክልል ህገ መንግስታት የምንላቸው። ስለዚህ ህገ መንግስት በሀገራችን በኢትዮጵያ ደረጃ ያው በሁለት ተከፍሎ እንደሚታይ በዋነኝነት ልንረዳ ይገባል ማለት ነው። በፌዴራል ደረጃ እና በክልል ደረጃ ብለን ማለት ነው የምንከፋፍለው። ሌላው በዚህ ምዕራፍ ስር ሊታይ የሚገባው ጉዳይ ስነ ምግባር የሚለው ነው። ስነ ምግባር ማለት ያው የሆነን ተግባር ትክክለኛነትና ትክክለኛ አለመሆኑን፣ ማለትም ይሄ ስነ ምግባር ማለት የጉዳዩን ምንነት የሚገልጽልን ባህሪ ነው ስነ ምግባር ማለት። ስነ ምግባር የሰዎችን ማንነት የሚገልጽ፣ በሰዎች ዘንድ ተቀባይነት ያለውን ተግባር ወይም ተቀባይነት የሌለው ተግባር የሚገለጽበት ባህሪ ነው። ይሄ ስነ ምግባር ሲባል ይህ ስነ ምግባር በሁለት ደረጃ ተከፋፍሎ ሊታይ ይችላል። መልካም ስነ ምግባርና መጥፎ ስነ ምግባር ተብሎ ሊከፈል ይችላል ማለት ነው። የስነ ምግባር የሚባለው መልካም ስነ ምግባር የምንለው ነገር በህብረተሰቡ ዘንድ ተቀባይነት ያለው ተግባር ስናከናውን ወይም የሚያስመሰግንን ተግባር ስናከናውን፣ ስንፈጽም በጎ ወይም ጥሩ ወይም መልካም ስነ ምግባር ብለን ልንገልጸው እንችላለን ማለት ነው። መጥፎ ስነ ምግባር የሚባለው ደግሞ በህብረተሰቡ ዘንድ የሚወገዝ ወይም ተቀባይነት የሌለው ተግባር በሙሉ መጥፎ ስነ ምግባር ተብሎ ሊጠራ ይችላል ማለት ነው። ስለዚህ በሁለት ይታያል። ይህም ስነ ምግባር የሚባለው ጉዳይ በሁለት ተከፍሎ ይታያል ማለት ነው። ሌላው አሁንም የስልጣን ገደብ ይላል። የስልጣን ገደብ አንድ ባለድርሻ አካል ወይም አንድ ባለስልጣን የስራ ድርሻውን ወይም ኃላፊነቱን ሲወጣ ህግና ደንብን ብቻ መሰረት አድርጎ መስራት እንዳለበት የሚያመላክት ሀሳብ እና በተጨማሪ ደግሞ የስልጣን ገደብ ስንል ስልጣኑን መሰረት አድርጎ ሌሎችን መጉዳት እንደሌለበት፣ ስልጣኑን መሰረት አድርጎ ሌሎችን እየጎዳ ህግና ደንብን ማለፍ እንደሌለበት የሚጠቁም ጽንሰ ሀሳብ ነው የስልጣን ገደብ ሲባል። ማንኛውም ባለድርሻ አካል፣ ማንኛውም ኃላፊ ወይም ኃላፊነት ላይ የተቀመጠ ግለሰብ ስራውን ሲያከናውን፣ ኃላፊነቱን ሲያከናውን የራሱ የሆነ ወሰን አለው። በዛች ወሰን ብቻ መሆን አለበት። በዛች ወሰን ብቻ ሆኖ ሲገኝ የስልጣን ገደብ ሊባል ይችላል ማለት ነው። ወይም ያ ባለስልጣን፣ የኃላፊ ሰው የስልጣን ገደቡን በአግባቡ ተወጥቷል ማለት ይቻላል ማለት ነው። ስለዚህ በተለያየ መልኩ ሊገለጽ ይችላል ማለት ነው የስልጣን ገደብ የሚባለው። ሌላው የተቀመጠው በዚህ ምዕራፍ ስር ሚስጥር የሚለው ነው። ሚስጥር ማለት አንድን ጉዳይ በቃል ኪዳን ለሌላ ሳናካፍል የምናስቀምጠው ጉዳይ ነው። በቃል ኪዳን ጠብቀን የምናቆየው ጉዳይ ነው። ይሄ ሚስጥር የሚባለው ነገር። ይሄ ሚስጥር በተለያዩ ደረጃዎች ሊከፋፈል ይችላል። አሁን የግለሰብ ሚስጥር አለ። ለማንም እስከ ሕይወት ፍጻሜ ድረስ ሳይካፈል ሊቆይ የሚችል ጉዳይ የግለሰብ ሚስጥር ነው። የግለሰብ ሚስጥር አለ። የጓደኛ ሚስጥር አለ። በሁለትና ከሁለት በላይ በሆኑ ወዳጆች መካከል ብቻ ተጠብቆ የሚቆይ ጉዳይ ማለት ነው። የጓደኛ ሚስጥር፣ የቤተሰብ ሚስጥር እንደዚሁ በቤተሰብ አባላት ብቻ የሚታወቅ ማለት ነው። የሀገር አለ። እንደዚህ እያለ ሊከፋፈል ይችላል ማለት ነው። ሚስጥር የምንለው ነገር፣ ይህ ሚስጥር የሚባለው ነገር መጠበቅ በጣም ጠቃሚ ነው። ለሀገር ደህንነት፣ ለግለሰብ ደህንነት፣ ለቤተሰብ ደህንነት፣ እንደዚሁም ለቡድን፣ ለ group ደህንነት በጣም ጠቃሚ ነው ሚስጥር መጠበቅ የሚባለው ነገር። ሚስጥር ማባከንም እንደዚሁ የራሱን ጉዳት አለው ማለት ነው። ሚስጥር ሲባክን አካባቢም ሆነ ግለሰብም ሆነ ቤተሰብ አደጋ ላይ ሊወድቅ ይችላል። ስለዚህ ሚስጥር መጠበቅ በጣም ትልቅ የበጎ ስነ ምግባር ወይም የመልካም ስነ ምግባር መገለጫ ሆኖ ይታያል ማለት ነው። ሚስጥር መጠበቅ የሚባለው ነገር ከመልካም ስነ ምግባር መገለጫዎች አንዱ ነው ማለት ነው። ሚስጥርን አለማባከን ማለት ነው። ለማይገባው ሰው፣ ለማይመለከተው ሰው አለማባከን ማለት ነው። ለውጭ አካል አለማባከን፣ አሳልፎ አለመስጠት ማለት ነው። ሚስጥር መጠበቅ ማለት ወይም ሚስጥርን አለማባከን ሲባል ከዛ አንጻር ሊታይ ይችላል ማለት ነው። ስለዚህ ሚስጥር መጠበቅ ብዙ ትሩፋቶች ወይም ጥቅሞችን ይሰጠናል ማለት ነው። የህብረተሰቡ ወይም የሀገር ደህንነት ይጠብቃል ማለት ነው። ሚስጥር መጠበቅ። ሌላው እና የመጨረሻው በዚህ ምዕራፍ ስር ያለው ሙስና የሚለው ነው። ሙስና ማለት ያው ለግል ጥቅም ብለን የማይገባንን ጥቅም የመፈለግ ሂደት ነው። ይሄ ሙስና የሚባለው። ሙስና የሚባለው ያልደከምንበትን፣ ያልለፋንበትን፣ የማይገባንን ጥቅም የመፈለግ ጥረት፣ የመፈለግ ሂደት ሙስና ይባላል። ሳንለፋ፣ ሳንጥር፣ ሳንደክም ጥቅምን ብቻ የህዝብን ወይም የመንግስትን ንብረት የመበዝበዝ ሂደት ይህ ሙስና ተብሎ ሊጠራ ይችላል ማለት ነው። ሙስና ብዙ ጉዳቶችን ያስከትላል። ብዙ ጉዳቶችን ያስከትላል። ሀገርን ለኪሳራ ይዳርጋል። ሀገርን ለኪሳራ ይዳርጋል። ሙስና ሲስፋፋ ሀገር ትከስራለች ማለት ነው። ያ ማለት በተለያየ መልኩ ልትከስር ትችላለች። ሀገር ልማቷ ይደናቀፋል። ልማቷ በጥሩ ሁኔታ አይሰራም። የተለያዩ የመስሪያ ቤቶች የስራ ሂደቶች በጥሩ ሁኔታ ሊሰሩ አይችሉም። ሕግና ደንብን መሰረት አድርገው እየተሰሩ አለመሆናቸውን ይጠቁማል ማለት ነው። ሙስና ባለበት ሁኔታ ሙስና የሚሰራ ግለሰብ ሕግና ደንብን አለመከተሉን የሚያሳይ ሁኔታ ወይም የሚያሳይ ሂደት ነው። ሙስና ካለ ያ ሙስና የሚፈጽም ግለሰብ ሕግና ደንብን ተላልፏል ወይም ሕግና ደንብን ጥሷል ማለት ነው። ሕግና ደንብ ተጣሰ ማለት ደግሞ ህብረተሰቡ የሚፈልገውን አገልግሎት አለማግኘቱን የሚያሳይ ነገር ነው ማለት ነው። ስለዚህ ሕግና ደንብ ካልተከበረ፣ ህብረተሰቡ የሚፈልገውን አገልግሎት ካላገኘ የሀገር ልማት ሊፋጠን አይችልም፣ ሊኖር አይችልም ማለት ነው። የሀገር ልማት ካልኖረ ደግሞ የሀገር እድገት፣ ብልጽግና የሚባለው ነገር አይታሰብም ማለት ነው። አይታሰብም ማለት ነው። ስለዚህ ብዙ ጉዳቶች ይኖሩታል ይሄ ሙስና የሚባለው ነገር። ሙስና የሚባለው ነገር በዚህ መልኩ አጠር ባለ አገላለጽ ልንገልጸው እንችላለን ማለት ነው ምዕራፉ።